አህያይቱን ከነ ልጇ ይዛችሁ ነው። ቅዱስ ያሬድም ፍትሕዎ ወአምጽእዎ ሊተ ይላል እና ይህንን ፈታችሁ ይዛችሁ ነው ይለናል። ይሄ ምስጢራዊ ትርጉሙ ምንድን ነው?
5500 ዘመን ከማይሰራ ኃጢአት የታሰረን ሕዝብ አንደኛ እየፈቱ እንዲያስተምሩ ወደፊት ያለን ትምህርት የፍጻሜው ትምህርት እየተቃረበ ስለሆነ እያስተማራቸው ነው። ከማይሰራ ኃጢአት እንዴት መፍታት እንዳለባቸው ሲያጠይቅ
ሕፃናት አቤቱ አሁን አድን፣ አቤቱ አሁን አቅናን ስሉ የአይሁድ አለቆች ደግሞ ዝም አሰኛቸው ሲሉ ነበረ። ለምንድን ነው ዝም እንዲሉ የፈለጉት?
እነሱ አይምሮ ሆነው ትልቅ አይምሮ ያላቸው ትልቅ ሰው ሆነው እንኳ ሳያመሰግኑ ሕፃናት እንዳመሰገኑ ታሪክ ሆኖ እንዲነገር እግዚአብሔር በሕፃናት አንደበትም በአረጋውያን አንደበትም እንደሚመሰገን ሲያጠይቅ ነው። ይሄን መናገር ነው እና እንዳያመሰግን የከለከሉት ግን ተነሳህያንና ጻድቃንን መለየት፣ ተነሳህያን በግራው የሚያቆምበት ይሄን ዳግም በሚመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው የሚያቆምበት ምሳሌ።
ወይም ከቅኔ ማኅሌት ጀምሮ በአራቱ በሰሜን በምስራቅ ወንጌል ይሰበካል። ዲያቆኑ ምስባክ ይሰብካል። ከዛም በኋላ ካህኑ ወንጌል ይላል። በአራቱ ማዕዘን ወንጌሉ መሰበኩ ሚስጥሩ ምንድን ነው?
እንግዲህ ዋናው ትልቁ ነገር ግን በአራቱ ማዕዘን ብንፈልገው እግዚአብሔር እንደማናጣው በአራቱ ማዕዘን እንዳለ በምስራቅም በምዕራብም በሰሜን በደቡብ። አሁን አብዛኛ እግዚአብሔር በምስራቅ አለ እንጂ በምዕራብ አለ አንልም። አሁን በምስራቅ እግዚአብሔር አለ፣ በምዕራብ ዲያብሎስ አለ ነው የምንለው። ግን እግዚአብሔር የሌለበት ቦታ ግን የለም።
እግዚአብሔር በሁሉም አለ፣ በሲኦልም አለ እግዚአብሔር። እግዚአብሔር በሲኦል ካለ ሰው በሲኦል ለምን ይቃጠላል?
እንግዲህ እግዚአብሔር በሲኦል አለ ሲባል ግዛቱን ነው። ግዛቱ ነው። ግዛቱ ጽንፍ እስከ ጽንፍ በየትም ቦታ ላይ አለ። ግዛቱ የሌለበት ቦታ የለም። ለምን ቢባል ሲኦልን የፈጠረ እግዚአብሔር ነው። ፈጣሪ ነው። የፈጠራት ያስቀመጣት እግዚአብሔር ነው።
እነሆ የምስራች ወንጌል ወይም የስብከተ ወንጌል አገልግሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን፣ ይህ እየተከታተላችሁ ያላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ሰገነት ኪዳነ ምሕረት ሚዲያ ነው። እነሆ ይህ መንፈሳዊ ፕሮግራም በየሳምንቱ ይቀርብላችኋል። እንደተለመደው like ና subscribe በማድረግ ሀሳባችሁን በመስጠት ከኛ ጋር ሁኑ። ዛሬም እንደ እግዚአብሔር መልካም ፈቃድ እጅግ የተወደዱ አንድ መምህር ይዤላችሁ ቀርቤያለሁ። መምህራችን መጋቤ ሐዲስ መምህር ተረክበ ጋሹ ይባላሉ። መምህራችን እንኳን ለሆሳዕና ዓመታዊ ክብረ በዓል አደረሶት አደረሰን።
አሜን። እንኳን ሁላችንም አብሮ አደረሰን።
እሽ፣ ዛሬ እንግዲህ የሆሳዕናን በዓልን ምክንያት በማድረግ የተወሰነ ቆይታ ከመምህራችን ጋር እናደርጋለን። ሆሳዕና ማለት እንግዲህ መድኃኒት ማለት ነው። ምስጢራዊ ትርጓሜ ይኖረዋል። ሆሳዕና በዓልን ለምን እናከብራለን? ሆሳዕና ማለት ምን ማለት ነው? ወደ መምህራችን።
እሺ፣ እንግዲህ ዐቢይ ጾም ከገባ ስምንተኛውን እሁድ ይዘናል ማለት ነው። ስምንተኛው እሁድ ደግሞ እንደ ቅዱስ ያሬድ ስያሜ ያው ሆሳዕና በማለት ይጠራል ማለት ነው። ነገር ግን ይሄ አንደኛው የመጨረሻውም ስምንት እሁድ የመጨረሻው እሁድም ስለሆነ ከሌሎች ልዩነት ስያሜ ያለው የተነገረም ስለሆነ ሆሳዕና በሚል ስያሜ ተሰይሟል። ሆሳዕናም ብሎ ቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ቤተ መቅደሱ በሚመጣበት ጊዜ ሕፃናት የሰኔል ዝንጣፊ ይዘው ሆሳዕና በአርያም በልዕልና ያለህ መድኃኒት አሁን አድን፣ እባክህ አሁን አድን እያሉ የብሉይ ኪዳን ምስጋናን አመስግነዋል። በመጀመሪያም በብሉይ ኪዳን በዳዊት ላይ ኦ እግዚኦ አድኅንሶ ኦ እግዚኦ ሠርሕሶ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ነቢያት ሲጸልዩት የነበረው ጸሎት ነው። አቤቱ ጌታ ሆይ አሁን አድን፣ እባክህ አሁን አድን፣ እባክህ አሁን አቅና እያሉ ይጸልዩት የነበረ ነው። ምክንያቱም በተስፋ የሚጠባበቁት ስለነበረ ስለተነገራቸውም እንደሚያድናቸውም መድኃኒትነት አዳኝነትን ፈላጊ ስለነበሩ ብዙዎች ይህንን ምስጋና ያመሰግኑት ስለነበረ ያው ሆሳዕና በአርያም ብለን እንናገራለን። ሆሳዕና የግዕዝ ቋንቋ ነው። ነገር ግን ሆሻህና ነው የሚለው የዕብራይስጥ ቋንቋው፣ በዕብራይስጥ ቋንቋ ነው ወደ ግዕዝ የተተረጎመው። ያ ተተርጉሞ እነሱ ግን ሕፃናት ያንን ድሮም ሲያመሰግኑት የነበሩትን ነው። እውነተኛው ሲመጣ ግን አይነ ልቦናቸው ለሕፃናት ተገልጦላቸው ብርሃን ሆኖላቸው እንደመጣ ወደ ኢየሩሳሌም እንደገባ አውቀው በምስጋና አመስግነዋል። ሲያመሰግኑ እናቶቻቸው ግን ወጡና ሲመለከቷቸው ሆሳዕና በአርያም በልዕልና የምትኖር እያሉ ሲያመሰግኑ እናንተ ምን ሆናችሁ ነው? እግዚአብሔር በሚመሰገንበት ምስጋና እንዴት የዳዊት ልጅ ታመሰግናላችሁ? የዮሴፍ ልጅ ታመሰግናላችሁ? ምን ሆናችሁ ነው እያሉ ምስጋና እንዳያመሰግኑ ይከለክሏቸው ነበረ። ሕፃናት ምንድነው እግዚአብሔር የሚመሰገንበት ያሉት ያንን ሲያመሰግኑ እግዚኦ አድኅን የሚለው አቤቱ ጌታ ሆይ እባክህ አሁን አድን ነው የሚሉ። ክርስቶስ በመጣ ጊዜ ግን የዮሴፍ ልጅ ነው ብለው ሩቅ ብእሲ ነው ብለው ስለሚያምኑ ሲያመሰግኑ ሕፃናት ግን ለምን እግዚአብሔር በሚመሰገንበት ምስጋና ይህን ታመሰግናላችሁ? አሁንም ዝም እንዲሉ ከለከሏቸው። ሕፃናት ግን ምን አሉ? እናንተ አእምሯችሁ የተሰወረባችሁ ፀሐይ ስትሰግድለት እያያችሁ፣ ፀሐይ እየሰገደችለት እያያችሁ ለምን አታመሰግኑም? አሁን ማመስግኑ እያሉ እንዲያውም ከምስጋና በላይ ምስጋና ያመሰግኑ ጀመር። ከዚያም በኋላ መላእክትም አብረው ሲያመሰግኑ ኢየሩሳሌም ተናወጠች በምስጋና ይላል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚያ ሲገባ እነዚያ ሊከለክሉ ፈለጉ። ነገር ግን ዝም እንዲሉም ቢሉ እነዚህ ዝም ቢሉ እንኳ የደንጋዮች የቢታንያ ደንጋዮች ያመሰግኑኛል ብሎ ደንጋዮችም እንዲያመሰግኑ አድርጎ ደንጋዮችም ሕፃናትም መላእክትም ያመሰገኑት ድምጻቸው ኢየሩሳሌምን አናወጠ ነው የሚለውና ሆሳዕና የሚለው ትርጓሜው አሁን አድን እባክህ አድን ሲለው ሲጸልዩ የነበሩት መድኃኒትነቱን ይዞ ስለመጣ መድኃኒትነቱን ነው እያወሳን ያለው። ሆሳዕና ማለት መድኃኒት ማለት ነው። የምስጋና ቃል ነው።
ግሩም። እንግዲህ በዚህ በማቴዎስ ወንጌል ላይ ምዕራፍ 21 ከቁጥር 1 ጀምረን የምንመለከተው ይህ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሉት ብሎ ተነግሯል። ስለዚህ እንግዲህ ያቺ አህያ ወይም ከነውርንጫዋ ነበረች። መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ልኮ የታሰረችቱን አህያይቱን ከነ ልጇ ይዛችሁ ነው። ቅዱስ ያሬድም ፍትሕዎ ወአምጽእዎ ሊተ ይላል እና ይህንን ፈታችሁ ይዛችሁ ነው ይለናል። ይሄ ምስጢራዊ ትርጉሙ ምንድን ነው? ፈተው ይዞ እንዲመጡ ያደረገው ትንቢቱስ ንጉሥሽ በአህያ ላይ ተቀምጦ ይመጣል ተብሏል። ይሄ ከሁለቱ ጋር ሲያያዝ ምስጢራዊና ለእኛ ምንድን ነው የሚያስተምረው?
መልካም፣ እንግዲህ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ነው ያሉት። ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተ ፋጌ እንተ ገቦ ደብረ ዘይት ወእምዝ ፈነወ እግዚእ ኢየሱስ ክልኤተ እምአርዳኢሁ ወይቤሎሙ ሑሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ ዕዋላ ፍትሕዎሙ ወአምጽእዎሙ ሊተ ይላል። ፍትሕወን ወአምጽእወን ሊተም ይላል። ለሴቶች ፍትሕወን ነው፣ ለወንዶች ደግሞ ፍትሕዎሙ ነው። ፍትሕዎሙ ወአምጽእዎሙ ሊተ ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ ወበጊዜሃ ይፌንውክሙ። ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብህለ በነቢይ በልዋ ለወለተ ጽዮን ነዋ ንጉሥኪ ይመጽእ ጻድቅ ወየዋህ እንዘ ይጼዐን ዲበ እድግት ወዲበ ዕዋላ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ለምስጋናው ሆሳዕና የሚለው ምስጋና እንዲመሰገን የተደረገ ጌታችን ከኢየሩሳሌም ከደብረ ዘይት ነው። አብዛኛ ሲሰብክም ውሎ የሚያድርበት የሚውልበት ኢየሩሳሌም እንትና ደብረ ዘይት ነው። ደብረ ዘይት ያው ኢየሩሳሌም ከተማዋ ትሁን እንጂ በዚያው ውስጥ የምትገኝ ናት፣ ተራራ ናት። እና ከኢየሩሳሌም ወደ ቤተ መቅደሱ ሊሄድ 16 ምዕራፍ ነው የሚርቁት። እዚያ ሲደርስ ልክ ወደ ቤተ መቅደሱ ሊሄድ እየተጓዙ ቤተፋጌ ደረሰ ነው የሚለው። ቤተፋጌ ማለት የተመሳቀለ ጎዳና፣ ስመ ቢሲም ይለዋል። ስመ ቢሲም ይሉታል። ግን ምንድነው የተመሳቀለ ጎዳና ማለት? የተመሳቀለ ማለት በምስራቅም በምዕራብም በሰሜንም በደቡብም ከዚያች መካከል ላይ ቆሞ ወደፊታችሁ ወዳለው አገር ሂዱ፣ ከዚያም አህያ እስከ ውርንጫዋ ታስራ ታገኛላችሁ፣ ፈትታችሁም አምጡልኝ። ምን ልታደርጉ ነው የሚላችሁ ሰው ቢኖር ጌታቸው ይፈልጋቸዋል በሉ፣ ያን ጊዜ ይለቋቸዋል፣ ይዛችሁ ትመጣላችሁ ብሎ ነገራቸው እስከ ምልክቱ ድረስ። ያን ጊዜ እነሱም ከላካቸው ሁለቱ ዮሐንስና ጴጥሮስ ናቸው ይላል እዚያ ያብነቱ ይላል እዛ አንድምታው ላይ። ነገር ግን ከሌላ ቦታ አይገልጻቸውም። ግን ጴጥሮስንና ዮሐንስን ነው ሂዱ ያላቸው። እነሱም ሄዱና ሲፈቱ ለምንድን ነው የምትፈቷቸው ብለው ጠይቀዋል። ለምንድን ነው ሲል ጌታቸው ይፈልጋቸዋል አሉ። እንግዲህ እዚህ ጋር ሚስጢር አለው። ጌታም ሲያስተምራቸው በሚስጢር ነው፣ ሲልካቸውም በሚስጢር ነው። ጌታቸው ይፈልጋቸዋል በሉ ያሉ አህዮች የተሰረቁ ነበሩ። አህዮች ተሰርቀው ታስረዋል። ሰዎች ግን ወደዛ ራቅ ብለው ወይም የሆነ መጠጥ እየጠጡ የሆነ እየጠበቋቸው ነው አህዮችን። እነዚህ ሂደው ሲፈቷቸው ለምን ትፈቷቸዋላችሁ አሉ። አይ ጌታቸው ይፈልጓቸዋል ሲሉ ሌቦች ስለሆኑ ጌታቸው ማለት ባለቤታቸው ነው፣ ባለንብረቱ ነው ለማለት ነው። ጌታ ግን ፈጣሪያቸው፣ ጌታቸው በህብረት ቃል የተናገረው እንጂ ፈጣሪያቸው እኔ ረሃብ የጸናባቸው መከራ የበዛባቸው ውሃ ጠምቷቸው ታስረው ያሉ ናቸውና ሂዱ አምጧቸው። ማን አዘዛችሁ ቢሉ ጌታቸው ፈጣሪያቸው በሉ እንደማለት ነው። ፈጣሪያቸው በሉ። በሁለት በህብሩ ሲናገር ግን ጌታቸው ሲል ባለቤታቸው እንደማለት ነው። ለሌቦች ባለቤታቸው አይ ባለቤቶች ከሆኑማ እኛም እንዳንዋረድ ብለው ዝም ብለው ወጥተዋቸዋል። ግን እነሱ ግን ጌታቸው ሲሉ ፈጣሪያቸው ነው ብለው ፈቶ አምጧቸዋል። ይህ ምስጢሩ ምንድነው? 5500 ዘመን ከማይሰራ ኃጢአት የታሰረን ህዝብ አንደኛ እየፈቱ እንዲያስተምሩ ወደፊት ያለን ትምህርት የፍጻሜው ትምህርት እየተቃረበ ስለሆነ እያስተማራቸው ነው። ከማይሰራ ኃጢአት እንዴት መፍታት እንዳለባቸው ሲያጠይቅ ነው። ነገር ግን የታሰረ 5500 ዘመን በማይሰራ ኃጢአት ታስሮ የነበረ ህዝብ አለ። ደግሞ እንደገና ተጠምተው ነበር፣ ተርበው ነበር። አዎ ከእግዚአብሔር ቸርነት ከእግዚአብሔር ምሕረት ተጠምተው ነበር ህዝቡ። ያንን ፍቱና አምጧቸው አለ። እኒህ ሌቦች የተባሉ ደግሞ አጋንንት ናቸው። አህዮች ምዕመናን በምዕመናን ቢመሰሉ ሌቦች ደግሞ አጋንንት ናቸው። አጋንንት ምዕመናንን ከእግዚአብሔር ሰርቀዋቸው ነበረ። 5500 ዘመን ከአዳም ጀምሮ ተሰርቀው ይኖሩ ስለነበረ በስርቆት ውስጥ ስለነበሩ ያንን ነው አሁን አጋንንት እያፈሩ በሐዋርያት አማካኝነት ግን ወደ ጌታ እንደሚመለሱ ሲያስተምረው ሄዳችሁ ፈታችሁ አምጡ አሉና ለጊዜው ስጋዊ አህዮችን ነው ፈተው ያመጡ ለጊዜው። ፍጻሜው ግን ምዕመናን ነው ከማይሰራ ኃጢአት ሁሉ እንዲፈቱ ነው የነገራቸው። እና አህዮችን አመጡና አህዮችን አመጡለት። ቀጥታ አህዮቹም ወደ ቤተ መቅደስ የተጓዙት 16 ምዕራፍ ነው ብዮታለሁ። 14ቱን ምዕራፍ በእግሩ ነው የተጓዘው። 14ቱን ምዕራፍ በእግሩ እየተጓዘ ከሄደ በኋላ ሁለቱን ምዕራፍ በአህያይቱ ነው የተጫነ። ሁለቱን ምዕራፍ እስከ ቤተ መቅደሱ። ከዛም በኋላ ሁለቱን ምዕራፍ እስከ ቤተ መቅደሱ ከሄደ በኋላ ከቤተ መቅደሱ ደግሞ በውርንጭላዋ ተሰቀለና ሶስት ጊዜ ዙሮ ቤተ መቅደስ ገባ ነው የሚለው በውርንጭላዋ። እነዚህ ምሳሌ ያላቸው 14 ምዕራፍ መሆኑ 10ሩ የአስሩ ወሬ ቃላተ ኦሪት ምሳሌ ነው ይላል። አራቱ የአራቱ ኪዳናት ምሳሌ ነው። ኪዳነ ኖህ፣ ኪዳነ መልከጼዴቅ፣ ኪዳነ አብርሃም፣ ግዝረተ አብርሃም፣ ኪዳነ ጥምቀተ ዮሐንስ ይላል። ያው ሁለቱ የኦሪትና የወንጌል ምሳሌ ናቸው ብሎት ነው የሚሄደው። የኦሪትና የወንጌል ምሳሌ ናቸው ብሎ አንድም የነፍስና የስጋ ምሳሌ ናቸው ብሎት ይናገራል። ስለዚህ 16 መሆኑ ስድስቱ ቃላተ ወንጌልን ብሎ ደግሞ በጥቅሉ የሚናገራቸው አሉ እንጂ እነዚህ ነው የሚያስቀምጣቸው ያለ ማለት ነው። እነዚህ በምሳሌ ይሄን አስቀምጧቸዋል። ስለዚህ 16ቱ ምዕራፍ ሄዶ ነው ቤተ መቅደሱን ሶስት ጊዜ ዞሯል። ሶስት ጊዜ የዞረ ደግሞ ለምንድነው ሲባል የአንድነቱን ሶስትነቱን ለማጠየቅ ነው። ሶስት ጊዜ ዞሮ ቤተ መቅደስ ገብቷል። እንግዲህ ይህ ቤተ መቅደስ መግባቱ ሁለተኛው ነው። በመጀመሪያ በምኩራብ ጊዜ ተናግረናል። ይሄ የመጀመሪያው ነው። ይህ ሁለተኛ ነው። አሁንም ሲገባ ወሰደዶሙ እንዘ ያረኩሱ ቤተ መቅደሱ፣ ቤተ መቅደሱ የሚያረክሱትን አስወጣቸው ነው የሚል እዚህ ጋር። ቤተ መቅደሱ የሚያረክሱትን ያስወጣቸው። እዚህ ጋርም ገርፎ አስወጥቷቸዋል፣ አባሯቸዋል። እሱ ገብቷል። ስለዚህ ምንድነው ምን ማለት ነው? ይሄ ቤተ መቅደሱ በምኩራብ ይሰዋ የነበረው መስዋዕት ካሁን በኋላ የለም፣ ካሁን በኋላ ይቆማል፣ መስዋዕተ ወንጌል ይሾማል ብሎ ሐዲስ መስዋዕተ ስጋውን ሲናገር ነው። ያንን አስወጣ አባረረ ስንል አሁን የዚህ ጋር እና ሁለት ጊዜ ገባ፣ ሁለት ጊዜ ነው ወደ ቤተ መቅደስ ሄደው በሁለት ጊዜም አባሯቸዋል። አሸኑ ገለባበጠው ነው የሚለው። የሚሸጡትን ሁሉ ገለባበጣቸው፣ የሚያረክሱትን ቤተ መቅደሱን ሁሉ አስወገዳቸው ይላል። ለምን ያ በኦሪት ይቀርብ የነበረ መስዋዕት አሁን አይቀርብም፣ እንደማይቀርብ ሲያጠይቅ ያን አስወግዶ በመጨረሻ በቤተ መቅደሱ ላይ ተገኝቶ ይህን አድርጓል ማለት ነው። ስለዚህ ትንቢቱ ይህ ነው እና በትንቢተ ዘካርያስ ደግሞ እነሆ ንጉሥኪ ይመጽእ ጻድቅ ወየዋህ ብሎ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተናገረው ነው። ስለዚህ እነሆ ንጉሥሽ በአህያ ውርንጭላ ተቀምጦ ወደ አንቺ ይመጣል በሏት፣ ንጉሥሽ ነው ጻድቅሽ ነው ብሎ ስለ አስቀድሞ ተናግሮ ነበረ። ያም ይፈጸም ዘንድ ነው። አንደኛ ጌታ ኢየሱስ ክርስቶስ ወደዚህ መጥቶ በነቢያት ያናገረውን ነው የፈጸመው፣ የነቢያትን ቃል ነው የፈጸመው። ነቢያት የተናገሩትን እውን እያደረገላቸው የመጣ የፈጸመላቸው። ስለዚህ ይህን አድርጓል ማለት ነውና በነቢያት የተናገረውን ፈጽሟል፣ ፈጽሞላቸዋል። አሁን መስዋዕተ ኦሪትን ነው ሻሩ አብዛኛ ምንድን እንጂ ትንቢታትም አልተሻሩም። ትንቢትም እየተነበበ ነው፣ እየተነገረ ነው፣ ቃላትም እየተነገሩ ነው። ግን እኒህ መስዋዕት ነገሮች ገጣዋት ያመልኩት የነበረ እነዚህ አመልኮታቸው ሁሉ ግን ተወግዷል። እነዚህን ወግዶ እንትን ብሎ ቤተ መቅደሱን አንጽቶ አሰራሩን ሁሉ አሳምሮ ነግሯቸዋል ማለት ነው። ስለዚህ ይሄ ነው ምሳሌ።
ግሩም ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ከቢታንያ ወደ ደብረ ዘይት፣ ከደብረ ዘይት ወደ ኢየሩሳሌም ሲመጣ ሕፃናት ኦ እግዚኦ አድኅንሶ ቅድም ያሉት ኦ እግዚኦ ሠርሶ እያሉ ነበረ። አቤቱ አሁን አድን፣ አቤቱ አሁን አቅናን ስሉ የአይሁድ አለቆች ደግሞ ዝም አሰኛቸው ሲሉ ነበረ። ለምንድን ነው ዝም እንዲሉ የፈለጉት?
አዎ እንግዲህ አይሁዳውያኖች ሁልጊዜም ኢየሱስ ክርስቶስ በዚህ መጥቶ ሲያስተምር አላመኑበትም።
ሩቅ ብእሲ ነው የሚሉት የነበረ። ምንድነው? ከኃጥአን ከመጸባን ጋር እንኳን ሲበላ እውነተኛ ነቢያት የተናገሩለት ከሆነማ የኦሪትን ሕግ የወንጌልን ሕግ የማያውቁት ጋር ለምን ይበላል ይጠጣል ብለው ሁሉ ያሙት ነበረ ይለናል። አንድም ደግሞ ይሄ ማለት ተነሳህያን ናቸው። ምክንያቱም ኃጢአተኛውን በግራው ጻድቁን በቀኙ የሚያቆምበትም ጊዜ ስላለ ነው። ስለዚህ ምንድነው ምስጋና በእነሱ አላመሰገኑም፣ አልተቀበሉትም፣ አላመኑበትም ነው። ስላላመኑበት ነው። አለማመናቸውን ሲናገር ነው። በሁለተኛው ደረጃ ደግሞ ስንመለከተው እነዚያ ይህ ምስጋናን አቁም፣ ዝም በለ፣ ዝም እንዲሉ አድርግ ብለው ዝም እንዲል ያደረጉት የነሱ ምስጋና ኢየሩሳሌም ተናወጠች ነው የሚል። ሰዎች ተጨነቁ፣ አይምሯቸው ሁሉ ተጨናነቀ። ስለዚህ እነዚህ ስላላመኑበት ዝም እንዲል እንዳያመሰግኑ ምስጋናን ክርስቶስን ለምን ይመሰገናል? ገና ነው፣ እግዚአብሔር ገና ነው አልተወለደም ብለው የሚያምኑም ነበሩ እኮ። ገና ገና ይወለዳል የሚሉ ነበሩ። እሱ ቢወለድ ኑሮማ ልክ የነቢያትን ስራ ይሰራዋል የተናገረውን ብለው፣ ግን ከዚያ በበለጠ ስራ እየሰራ ነው ያለው። ግን እነሱ ግን ስለማያምኑበት የዮሴፍ ልጅ ነው ብለው ስለሚያምኑ፣ እናቱም ማርያም ናት ብለው ስለሚያምኑ እንደ ሩቅ ብእሲ ስለሚያዩት ነው ይህን ምስጋና። ሁለተኛ ይህ ግን ማለት ምንድነው? እነሱ ሲያመሰግኑ የስኔ ዝንጣፊ ይዘው ነው። ህፃናት ሲያመሰግኑም ህዝቡ ያመሰገንም አለ። አይሁዳውያን ናቸው እንጂ ህዝቡ አመስግነዋል። ግማሹም ህፃናት ይመራሉ፣ ህዝቡም ይከተላሉ። ህዝቡ ይከተላል፣ ህፃናት ይመራሉ ይላል። ያ ማለት ምን ማለት ነው? ነቢያትም ሲያስተምሩ እኮ ነቢያትም ያልተቀበሉ አሉ፣ የተቀበሉ አሉ። ስለዚህ ነቢያት ሐዋርያትም ሲያስተምሩ የተቀበሉ አሉ፣ ያልተቀበሉ አሉ። ነቢያት ይመራሉ፣ ሐዋርያት ይከተላሉ፣ ሐዋርያት ይመራሉ፣ ነቢያት ይከተላሉ አለ። መከተላቸው ነው፣ ፊትና ኋላ መሆናቸውን ነው፣ አመስጋኝነታቸውን ነው። ስለዚህ አስቀድሞ ነቢየ እግዚአብሔር ዳዊት ትንቢት ተናግሯል ስለ ህፃናትም፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ አስቀድሞ ከእግዚአብሔር ምስጋና ከህፃናት አፍ ምስጋናን አዘጋጅቷል ብሎ፣ እንዲያውም ጡት ከሚጠቡት ከህፃናት ብሎ ነው የሚናገረው። እነዚህን ምስጋናን ያዘጋጀ ብሎ ከነሱ እንዲመሰገን ምክንያት እነሱ አይምሮ ሆነው ትልቅ አይምሮ ያላቸው ትልቅ ሰው ሆነው እንኳ ሳያመሰግኑ ህፃናት እንዳመሰገኑ ታሪክ ሆኖ እንዲነገር እግዚአብሔር በህፃናት አንደበትም በአረጋውያን አንደበትም እንደሚመሰገን ሲያጠይቅ ነው። ይሄን መናገር ነው። እና እንዳያመሰግን የከለከሉት ግን ተነሳህያንና ጻድቃንን መለየት፣ ተነሳህያን በግራው የሚያቆምበት ይሄን ዳግም በሚመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው የሚያቆምበት ምሳሌም ነው። ያ ምሳሌም ስለሆነ ነው የከለከሉት።
እንግዲህ ሊቃውንቱ ከማህሌት በኋላ ዲያቆኑ ከመቅደስ ሲመጣ የሚለው ቃል አለ። እግዚአብሔር አምላክ ኃያላን ውእቱ ዝንቱ ንጉሠ ስብሐት ይባእ ንጉሠ ስብሐት አርኅዉ ኆኃተ መኳንንት ይላል። አሁን መኳንንት የተባሉት ማን ናቸው? ደጁን ክፈቱ የተባሉት ማን ናቸው?
አሁን ምን መሰሉት፣ በዚያን ጊዜ ወደ ቤተ መቅደሱ ሊገባ ሲል እኮ አላስገባም ብለው የነበሩ ነበሩ። አይሁዳውያን አይገባም ብለው ነበረ። ግን ሶስት ጊዜ ዙሮ መግባቱም ማንም እንደማያቆመው ራሱ እንደሚከፍተው ነው። አሁን ያን ጊዜ ይሄ እኛ የምንናገረው የክርስቶስን መነሻ አድርገን ነው። አሁን በክርስቶስ ክርስቶስ ራሱ ከፍቶ ራሱ እንደሚገባ፣ በዝግ ቤት ገብቶ በዝግ ቤት እንደሚወጣ አሳይቷቸዋል፣ አስተምሯቸዋልም። ስለዚህ ቤተ መቅደሱንም ዘግተው እንዳይገባም ቢሉም ክርስቶስ ግን ገብቷል። ቤተ መቅደስ ገብቶ እንዲያውም አስወጥቷቸዋል ነው የሚለው፣ አስወጥቷቸዋል ይላል። ስለዚህ ዲያቆኑ ግን አሁን የሚለው መኳንንት ደጁን ክፈቱ ማለት መኳንንት የሚባሉ መላእክት ናቸው፣ መላእክት ናቸው፣ ካህናት ናቸው፣ አገልጋዮችን ነው። ምክንያቱም እነዚህን ነው መኳንንት የሚላቸው። አሁን እዚህ ጋር የሚላቸው ደጁን ክፈቱት ይግባ ንጉሥ መጥቷል። ደግሞ ካህኑ እዚያ ተቀምጦ ደግሞ ይግባ ይባ አይደል የሚለው፣ ይግባ ይግባ ይፈቀዳል ይግባ ነው የሚለው።
ይባእ ንጉሠ ስብሐት።
አዎ ንጉሠ ስብሐት ምስጋናው ይግባ ነው። አሁን እንደዚህ የሚለው። ስለዚህ ምንድነው እነሱ ልክ ክርስቶስ መጥቶ ሶስት ጊዜ እንደዞረ ያን ጊዜ በምስጋና አይደለ የቀለጠ፣ አይገባም ብለው ደግሞ ዘግተው ነበር መቅደሱን። ዘግተውም ስለነበረ ነው። የዛ ምሳሌ ነው። አሁን እነዚህ የዛን ጊዜ ግን ይህ ተብሎ አይደለም። ክርስቶስን ማንም ሊያቆመው ስለማይችል እነሱ ቢዘጉም እንኳ ማንም ሳይከፍትለት ነው ከፍቶ የገባ። እንዲያውም እነሱን አስወጣቸው ነው የሚል። የዘጉትንም ክፉ ሲሰሩ የነበሩትንም ሲያረክሱ የነበሩትን ሁሉ አስወጣቸው ነው የሚለው። ዛሬ ግን የዚያ ምሳሌ መነሻ ክርስቶስ ሰራዔ ሕግ ነው። ሰራዔ ሕግ እንደመሆኑ የዚያን መነሻ አድርገን ነው እኛ እንዳይረሳም ነው። እንዳይረሳም በየዓመቱ የምናስታውስ አስታውሱ እኮ ነው የሚለው። ይህ ማስታወሻ ይሁናችሁ አይደል ያለው? የሰራው ሁሉ ማስታወሻችን ነው ክርስቶስ። ስለዚህ እያስታወስንን በየዓመቱ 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 ልክ ክርስቶስ እንዳደረገው እንደተሰቀለው አድርገን ስቅለቱን እንናገራለን። ቤተ መቅደስ እንደገባ አድርገን የገባበትን እንናገራለን። ስለዚህ ምንድነው ዛሬ ንጉሥ ክርስቶስ የገባበት ነው እንደማለት ነው። ንጉሥ የገባበት ነው፣ በሉ ክፈቱት፣ የተዘጋውን ክፈቱት አለ። ያ ደግሞ ካህኑ ደግሞ ካዜመ በኋላ ይከፈታል፣ ይገባሉ። ሶስት ጊዜ ከተባለ በኋላ ለምን ሶስት ጊዜ ስለዞረ ማለት ነው። ሶስት ጊዜ ነው ዞረ፣ ሶስት ጊዜ ከተዜመ በኋላ ይገባል ማለት ነው።
የዚያ ምሳሌ ነው።
ግሩም ነው። እንግዲህ በሁለቶች ላይ ነው እግዚአብሔር የተቀመጠው። ስለዚህ በሁለቱ ላይ ነው እግዚአብሔር የከበረው።
በሁለቱም።
ይሄ የሚያሳየው እግዚአብሔር የሰው ልጆችን ሁሉ ለማክበር እንደመጣ፣ ክብር ለመስጠት እንደመጣ ነው። መቅደሱን እሱ ሲከብ ደግሞ አልተቃወሙትም። ለጊዜው ዝም አሰኛቸው ብሉትም መቅደሱን ኢየሱስ ክርስቶስ ሲገባ አልተቃወሙም። ይሄ ለእግዚአብሔር መገዛታቸውን ያሳያል ወይስ አያሳይም?
ቤተ መቅደሱን ዘግተዋል። ቤተ መቅደሱ እኮ ገባ።
ግን ገብቷል እኮ።
ምክንያቱም እሱ ማቆም አይችሉማ። ስለዚህ ስለማይችሉ ቤተ መቅደሱን ዘጉ። ቤተ መቅደሱም እንዳይገባ ምስጋናም እንዳይመሰገን እኮ ነው አይደል የከለከሉ፣ እንዳይመሰገን ነበረ። ስለዚህ ግን እሱ ግን ገባ፣ አስወጣቸው፣ አስወገዳቸው፣ ሁሉን ነገር ካደረገው ገብቷል። እነዚህ ስለ አህዮች ስንመጣ ስለ አህዮች ራሱን የቻለ ሚስጢር አለው። አህዮች አንደኛ በአህያ መቀመጡ ጌታ ኢየሱስ ክርስቶስ በአህያ የተቀመጠ አሳዶ አይይዝም፣ ሩጦም አያመልጥም። በሚፈልጉት ጊዜ እገኛለሁ አልታጣም ሲላቸው ነው። በምትፈልጉ ጊዜ እገኛለሁ ሲል ነው። ምክንያቱም አህያ አንደኛ ቻይ ናት፣ ትዕግስተኛ ናት። ብትር ሲደበድቧት እንኳን እንዲህ ዝቅ ያለች ነው ወይም እንደሌላ ቂመኛም አይደለችም፣ የዋህ ናት። አሁን ግመል ብትመታ ቂሟን እስከ 10 ዓመት አትረሳም ነው የሚለው። ጠብቃ አንድ ቀን ልትረግጠው ትችላለች። ፈረስም እንደዚያ ናት፣ ከብትም እንደዚያ ነው። አንድ ቀን ሊወጋ ይችላል። ቂመኛ ነው። አህያ ግን ቢደበድቧት ምን ብትል እንትን እያለች ትችላለች እንጂ መከራውን እንትን አትልም። ስለዚህ በእነዚህ አህዮች መቀመጡ በንጹሐን ምዕመናን ላይ አድሬ እኖራለሁ ሲል ነው፣ በትዕግስተኞች ማለት ነው። ሶስተኛ ወደ ሁለተኛው ደረጃ ስለ ደግሞ አህያ ብዙ ጊዜ በአህያ የተቀመጠ ሰው ማንም ስትመለከቱት አሁን በፈረስ የተቀመጠና በአህያ የተቀመጠ የሚፈጥን በፈረስ የተቀመጠ ነው። በአህያ ግን ምንም ሩጫም ፍጥነት የላትም። ስለዚህ ክርስቶስን በምትፈልጉት ጊዜ አልታጣም እገኝላችኋለሁ አለሁ የምትሉኝ ብሎ በአህያ ላይ መቀመጡ ነው። አንደኛ አህያ በሕዝብ ዘንድ የተዋረደች ናት። ልክ አህያ አንዳንድ ጊዜ እንደ ስድብ የምንጠቀምባት አለ። አህያ በቃ ከፍጥረቱ ሁሉ የተናቀች እንደተናቀች ነው የምትታየው። ግን በተናቁ ምዕመናን ላይ አከብራቸዋለሁ ስትል በአህያይቱ አህዮችን አክብሯል ጌታ። ደግሞ አክብሮም ሕፃናትም አክብረዋታል። አህያይቱን ሲያነጥፉ እኮ ልብሳቸውን ያነጠፋሉ፣ ዝንጣፊውን ያነጠፋሉ። ምን አሉ? እንኳን አንተ አሉት፣ እንኳን አንተ የተቀመጥክባት አህያም ክብር ምስጋና ይገባታል፣ ምስጋና ይገባታል፣ መሬት እንድትነካ አይገባም ብለው አንጥፈዋል ነው የሚለው መጽሐፉ ላይ። እያነጠፉ ነው ያመሰገኑ። ለአህያይቱም ምስጋና አመስግነዋታል። ስለዚህ አህያዋን ያከበረ ልክ ሰዎች ንቀዋት ነበረ። ተንቆ የነበረ 5500 ዘመን በግብረ አጋንንት መጠቅጠቅ የተናቀ ህዝብ ማለት ነው። ተንቆ የነበረውን ህዝብ ነው ያከበረው። ተዋርዶ የነበረውን ከፍ አደረገው። በግብረ አጋንንት ይጠቀጠቅ የነበረውን አጋንንትን አስወግዶ እነሱ ግን ዲያብሎስን በበታች አድርጎ እነሱን ከፍ አድርጓቸዋል። በሲኦል ይሰቃይ የነበረውን በገነት ማስቀመጡ ክብር ባለው ቦታ አስቀምጧል ማለት ነው። ስለዚህ አህዮችን አክብሯል ማለት ነው ካሉት ፍጥረታት ሁሉ።
ግሩም ነው። ወንጌልን ለፍጥረት ሁሉ ስበኩ ብሎ ለደቀ መዛሙርቱ ተናግሯል። ሐዋርያትም እያስተማሩ ነው። ዛሬም ደግሞ በቤተ ክርስቲያናችን ወንጌል ይሰበካል። ነገር ግን ከዚህ በፊት ባልተለመደ መልኩ በሆሳዕና ቀን እንደየ ይትበሃሉ የድጓ ይትበሃል አለ፣ የቅኔ ቤት ይትበሃል፣ የቅዳሴ ቤት፣ የአቋቋም ቤት ይትበሃል አለ። የየራሱን ይትበሃል በመያዝ ከማህሌቱ አያይዞ ወንጌሉን የሚሉት አሉ። ከቅዳሴ በኋላ ደግሞ ወንጌሉን የሚሉት አሉ። ነገር ግን ዋናው ነገር ምን ለማለት ነው? በአራቱ ማዕዘን ከቅድስት ወይም ከቅኔ ማህሌት ጀምሮ በአራቱ በሰሜን በምስራቅ ወንጌል ይሰበካል። ዲያቆኑ ምስባክ ይሰብካል። ከዛም በኋላ ካህኑ ወንጌል ይላል። በአራቱ ማዕዘን ወንጌሉ መሰበኩ ሚስጥሩ ምንድን ነው?
መልካም፣ እንግዲህ የሆሳዕና ቅድም መጀመሪያም በመግቢያ እንደተናገሩት ልዩ ነው ያልኩት ለዚህ ነው። ልዩነት አለው ካሉት እሁዶች ከመጣ ነው እሁዶች እኔ ልዩነት አለው ብዬ እወጣለሁ። ስለዚህ ምንድነው ይሄኛው አሁን ስንመለከተው ታምረ ማርያም ከመነበቡ በፊት ከሌሊቱ ጠዋት ይላል። ጠዋት ከሌሊቱ ይልና ከመነበቡ በፊት ተፈሣሕኩን ተፈሣሕኩ እስመ ቤሉኒ ቤተ እግዚአብሔር የሚለው ምስባክ እንዲሰበክ ይላል። ያዛ እንደ መጽሐፉ ነው የምነግረው። አሁን ለምሳሌ እንደ ቦታ እንደ ቦታ እንደ ህዝቡ አቀባበል የሚያደርጉበት ቦታ አለ። ግን እንደ መጽሐፉ ነው የምንነጋገረው እና ተፈሣሕኩ ብለው ያን ካሉ በኋላ ታምረ ማርያም ከተነበበ በኋላ ልክ ህዝቡ ሲመጣ ከቤተ መቅደስ ይጀምራሉ። ከቤተ መቅደስ የሆነ ምስባክ ይጀምሩና አርዩነ ፍኖቶ ብለው መዝሙሩን ይጮሃሉ። መንገዱን አሳዩን እያሉ ከቤተ መቅደስ ነው የሚጀመረው። ለምን ነው ከቤተ መቅደስ የሚጀመረው ሲባል ሰራየ ሕግ እግዚአብሔር ነው። ሕጉን የሰራ እግዚአብሔር ነው። ከእግዚአብሔር ነው የምንጀምረው። መቅደስ እግዚአብሔር ነው፣ ራሱ ነው። መቅደስ አንተ ነህ አይደል የተባለ መቅደስ ስለሆነ ከዚያ እንነሳና ከዚያም በኋላ ልክ ከየት እንጀምራለን? ከቅኔ ማህሌቱ እንጀምራለን። ከቅኔ ማህሌቱ እንጀምርና በአራቱ ማዕዘን ተነበበ ማለት ነው። ምን ማለት ነው? በአራቱ ማዕዘን ሲባል አራቱ ባህርያተ ስጋን እንዳዳነ ሲያጠይቅ ነው። አራቱ ባህርያተ ስጋን እንዳዳነ ሲያጠይቅ ነው። አንድም በአራቱ ባህርያት በአራቱም ማዕዘን ብትፈልጉኝ አለሁ አልታጣም ሲል ነው። በአራቱም ማዕዘን ነኝ ሲል ነው። በሶስተኛው ማዕዘን ደግሞ ሐዋርያትን በአራቱ ማዕዘን ሄደው እንዲያስተምሩ ሲያጠይቅ በአራቱም ማዕዘን እንዲያስተምሩ ተናገረ። አንድም ደግሞ ወንጌል በአራት ክፍል ሆና እንደተጻፈ ሲያጠይቅ ነው ብሎ ይናገራል። እና በአራቱ መናገሩ ብዙ ነው፣ አተታው ብዙ ነው፣ የሊቃውንት አተታ ነው። እንግዲህ ዋናው ትልቁ ነገር ግን በአራቱ ማዕዘን ብንፈልገው እግዚአብሔር እንደማናጣው በአራቱ ማዕዘን እንዳለ በምስራቅም በምዕራብም በሰሜን በደቡብ። አሁን አብዛኛ እግዚአብሔር በምስራቅ አለ እንጂ በምዕራብ አለ አንልም። አሁን በምስራቅ እግዚአብሔር አለ፣ በምዕራብ ዲያብሎስ አለ ነው የምንለው። ግን እግዚአብሔር የሌለበት ቦታ ግን የለም። ዲያብሎስ ግን የራሱን ፍጡሩ ስለሆነ የራሱ የተወሰነለት ቦታ ነው የሚቀመጠው። ያን ቦታ ግን እግዚአብሔር የፈጠረው ስለሆነ ግን በየትም ቦታ ላይ አለ። ለምን እንዲህ ደግሞ ከየት ይገኛል ሲባል አሁንም ወደ ወዲህ ስንገባ ወደ ጥልቁም ብሄድ አንተ ነህ አለ፣ ወደ ሰማይም ብወጣ አንተ ነህ፣ ወደ ሲኦልም ብወርድ አንተ ነህ ስላለ እግዚአብሔር የሌለበት ቦታ እንደሌለ ነቢያት በመነጽራቸው አስቀምጠውታል። ይህን ሲናገር ነው ብለን ብንይዘው መልካም ነው። ግን አተታው ይህን የዚህ ምሳሌ ነው።
እሺ መምህራችን እጅግ አድርገን እናመሰግናለን። እግዚአብሔር በሁሉም አለ። እግዚአብሔር በሁሉም አለ። በሲኦልም አለ እግዚአብሔር። እግዚአብሔር በሲኦል ካለ ሰው በሲኦል ለምን ይቃጠላል?
መልካም፣ እንግዲህ እግዚአብሔር በሲኦል አለ ሲባል ግዛቱን ነው። ግዛቱ ነው። ግዛቱ ጽንፍ እስከ ጽንፍ በየትም ቦታ ላይ አለ። ግዛቱ የሌለበት ቦታ የለም። ለምን ቢባል ሲኦልን የፈጠረ እግዚአብሔር ነው። ፈጣሪ ነው። የፈጠራት ያስቀመጣት እግዚአብሔር ነው። ዲያብሎስንም የፈጠረው እግዚአብሔር ነው። ስለዚህ ሲፈጥረው ያው መላእክት ከመላእክት ጋር ነበረና ዲያብሎስ ልክ ቅሩበ እግዚአብሔር አኃዜ መንጦላዕት ሆኖ እንኳን ተፈጥሮ እኔ አምላክ ነኝ ብሎ በመላክነቱ ሲገባ ግን አወረደውና ከየት አስቀመጠው? ወደ እንጦርጦስ አውርዶ አሁን ሲኦል የምትባል ቦታ ሆና ሰዎችን ወደ ሲኦል እንዲገቡ የሚያደርግ ከእግዚአብሔር ሲጣል እሱ ተጣልቶ ስለወረደ የእግዚአብሔርን ሕግ ማይይዙ ከሆነ ከእግዚአብሔር የሚወጡ ከሆነ አሁንም በዚያ ቦታ ይቀመጣሉ። ለምን? የሰው ልጅ መጀመሪያ አዳምን እኮ በገነት ነው ያስቀመጠው አይደለ? በገነት አስቀመጠውና ሕጉን ስለተላለፈ ምድረ ፋይድ አወረደው። ይቺ ቦታ እኮ አይደለችም የነበረች፣ ገነት ነበር። ወረደና እዚህ ተቀመጠ። ለምን? ስላልተመቸ። እኛ በዚህ ቦታ ሆነን ደግሞ ማንመች ከሆነ አሁንም ቦታ አለን። ምን ቦታ አለን? ሲኦል ቦታ አለን። ያቺ ቦታ የማን ናት? እራሱ የፈጠራት ናት፣ ያስቀመጣት። የማይመቸው ሰው እዚያ የሚቀመጥበት ነው።
እንዲህ ይላል እኮ፣ ለሰይጣንና ለመልእክተኞች ወደ ተዘጋጀላችሁ ወደ ዘላለም ገሃነም ሂዱ ግቡ አይልም ምለው? ለሰይጣንና ለመልእክተኞች ወደ ተዘጋጀላችሁ።
እኮ ያዘጋጀው ማን ነው?
ወደ ያው ቦታውን ያዘጋጀው እግዚአብሔር ነው። ነገር ግን በሲኦል ውስጥ እግዚአብሔር አለ?
የሌለበት የለም። እግዚአብሔር የሌለበት ግዛቱ የሌለበት የለም።
እግዚአብሔር ለክብሩ ይጠነቀቃል አይደለም?
ማለት
እግዚአብሔር ለክብሩ እንደ እስራኤል በአሕዛብ መካከል ስሜን ለምን ታሰድባላችሁ አላለም? እኛ በአሕዛብ ጋር ከአሕዛብ ጋር ህብረት እንድናደርግ አይፈልግም። ለምን ስሜን በአሕዛብ መካከል በክፋት በክፉ ነገር እንዲጠራ ታደርጋላችሁ ይላል አይደለም? ስለዚህ እግዚአብሔር ለክብሩ ይጠነቀቃል። እግዚአብሔር ለስሙ ይጨነቃል። ስለዚህ በሲኦል ላይ እግዚአብሔር አለ ማለት
እግዚአብሔር የሌለበት የለም። እግዚአብሔር አለ። ለምን ቢባል አሁን ቆይ በዚች እግዚአብሔር አለ፣ በመቅደሱ እግዚአብሔር አለ። ኃጢአት ስንሰራ ክፉ ስንሰራ ክፉ እየሰራን ያለን አይደል? ግን ታጋሽ ሆኖ ይተወናል። ግን እግዚአብሔር አለ። ለምን? መቀመጫችን ቦታ ስላለን እዚያ ቦታ ይሰደናል፣ እንገባለን። በሉ የእናንተ ቦታ ይሄ ነው አለ። የፈጠርኳችሁ የቅድስና ህይወት አድርጌ በቅድስና ነበረ። ቅድስና አልፈልግም ካላችሁ ቦታው ይሄ ነው ሰጧችኋል። ቦታ ሰጠን፣ እዚያ እንሰቃያለን። ለዚህም ደግሞ ዓርብ ዓርብ ነፍሳት እንደሚወጡ ይናገራል መጽሐፍ እየደጋገመ ከሲኦል እንደሚወጡ።
ይሄ ማረጋገጫ ሊሆን ይችላል እግዚአብሔር በሲኦል ስለመኖሩ።
በየትም ቦታ አለ። ግዛቱ እግዚአብሔር የሌለበት የለም። በቃ እግዚአብሔር በየትም ቦታ ላይ አለ። ወደ ሰማይም ቦታ አንተ ነህ፣ በጥልቁም ቦታ አንተ ነህ፣ በሲኦልም ቦታ በገሃነም ብሎ አንተ ነህ ነው የሚለው። ስለዚህ እግዚአብሔር የሌለበት ቦታ የለም። ምክንያቱም እኮ ቆይ አንድ ነገር ልንገርህ፣ ሲኦል ገሃነም የሚባል ምንድን ናቸው? መጀመሪያ ምንድን ናቸው ሲባል እኮ ጥልቅ ጥልቅ ቦታዎች ናቸው። ጉድጓድ ያላቸው ቦታዎች ናቸው። አሁን ሲኦል ከየት ቦታ ገነት ከየት ቦታ መሆኑን እኮ የሰው ልጅ ጠንቅቀን የምናውቅባት ቦታው ይሄ ነው የሚል በምስራቅ ኤደን የምትባል ገነትን አስቀመጠ። የሰው ልጅም በዚህ አስቀመጠው የፈጠረውን አይደል የሚለው። ግን ከየት እንደሆነች በየት እንደሆነች ግን ማንም አያውቃትም፣ ሊያውቃት አይችልም። መጽሐፍ የሚነግረን ነው ማወቅ የሚገባን። የሰው ልጅ መጽሐፍ የደረሰበትን በመጽሐፍ እያነበብን የማወቅ እንጂ ገነት ይህች ናት፣ ሲኦል ይህች ናት። ሲኦል ጥልቅ ጥልቁ ሲኦል ይባላል። መልካም መልካሙ ገነት ይባላል። መልካም ሰው የሚቀመጥባት ጥልቁን የፈጠረው እግዚአብሔር ነው። የእግዚአብሔር ፈጣሪነቱን ነው። በሲኦል አለ ሲባል ግዛቱን ነው። በሲኦል አለ ሲባል በዓለም ገዢ ነው እግዚአብሔር፣ በዓለም ሙሉ ነው፣ በዓለም ግዛቱን ነው እንትን የሚለው። እና ለዚህ ነው እግዚአብሔር የሌለበት የለም በየትም ቦታ ቢኖር። ዲያብሎሳውያንም እኮ እግዚአብሔር አምላክ መሆኑን ያምናሉ፣ ሰይጣኖች ያምናሉ።
ምክንያቱም እንደሚያምኑ መጽሐፍ ቅዱስ አንተ የእግዚአብሔር ልጅ እንደሆነም ያውቃልም። ደግሞም ልታሰቃይ ያለ ዘመናችን ያለ ጊዜያችን ልትጨፈጭፈን ልትጨርሰን መጣህ፣ እባክህ ተወን፣ በሬዋችን እንኳን ሄደን እንደር እያሉ እኮ ሲሉት ነበር። ለምን ያምናሉ አምላክ መሆኑን፣ እግዚአብሔር ገዥ መሆኑን፣ ፈጣሪያቸው መሆኑን እኮ ያውቃሉ። እምነት ነው ለማመን ነው ያቃታቸው። ማመን ነው እንጂ እንዳለ እኮ ያውቃሉ። እግዚአብሔር ገዢ እንደሆነ አምላክ እንደሆነ ያን ቦታም ያስቀመጠለት እግዚአብሔር ፈጥሮ እንጂ ባይፈጥረው ዲያብሎስ ከየት መጣ? ዲያብሎስ የፈጠረው እግዚአብሔር ነው። መቀመጫም ያስቀመጠው በዚያ ቦታ እግዚአብሔር ነው። ስለዚህ ያ ቦታ ደግሞ ምንድን ነው? እንዲያውም መጽሐፍ ላይ ምን ይላል? አንተን ጠልተው እኔን ፈልገው መንግስተ ሰማያትን ንቀው ገሃነመ እሳትን የሚመርጡ ካሉ ለምን አትሰጠኝም ሲለው ከንፍርፋሪ ብሎ ለመነው አይደል? እኔን ጠልተው አንተን ከወደዱ መንግስተ ሰማያትን ንቀው ዲያብሎስ ሲኦልን ከፈለጉ ሰጥቻለሁ የሚል ቃል እኮ ሰጥቶታል። ቃል ኪዳን ገብቶለታል እኮ። ስለዚህ ምንድን ነው ያቺ ቦታም ግዛቱ ናት፣ የእግዚአብሔር ግዛቱ ነው። ለምንድን ነው ክፉ ክፉ ሰው የሚገባበት ነው። የፈጠረው ግን እግዚአብሔር ነው። ቦታውን ያዘጋጀው እግዚአብሔር ነው። እኛ ልመቸው ካለ እግዚአብሔር ካልተመቸን ግን ያ ነው ቦታችን። የሚመቸን ግን መንግስተ ሰማያት የምንገባ።
በዚህ ምድር ላይ ወንጀለኞች የሚታሰሩበትም የመንግስት ግዛት ነው ጤናማ ሰዎች የሚኖሩበትም አሁን እኛ ጤናማ ስለሆን ወንጀለኞች አይደለንም።
ነው።
Normal በነፃነት እንኖራለን። ወንጀል የሰሩ ሰው ደግሞ እስር ቤት ይገባሉ።
ይገባሉ።
በዚህ ይመሰላል ማለት ነው። ሲኦልናም ገነትም የእግዚአብሔር ግዛቱ ስለሆነ እናመሰግናለን።
ግዛቱ ናቸው።
ውድ ተመልካቾቻችን እንኳን ለሆሳዕና በዓል አደረሳችሁ። ይህ ዓመታዊ ክብረ በዓል ነው። አቤቱ አሁን አድን፣ አቤቱ አሁን አቅናን ብለን በኢትዮጵያ ላይ በተለያየ አካባቢ ያሉ ችግሮች እግዚአብሔር አምላካችን ከሀገራችን ከኢትዮጵያ፣ ከዓለም፣ ከአፍሪካ ሁሉ ችግሮቻችንን እንዲያስወግድልን የእርሱ መልካም ፈቃድ ይሁንልን። መምህራችን ማጠቃላይ ሀሳብ ቢሰጡ።
ሆሳዕና ያው ለምስጋና የተዘጋጀ መድኃኒትነቱን እግዚአብሔር የገለጸበት ነው። አዳኝነቱን የገለጸበት ነው። ነቢያት 5500 ዘመን ትንቢት እየተናገሩ ሱባኤ እየቆጠሩ በተስፋ ሲጠባበቁት የነበሩ የሚያድናቸው ማጣው እባክህ ጌታ ሆይ ክንድህን ከአርያም ላክልን፣ ከሰማይ ክንድህን ላክልን፣ የሚያድነን የሚያወጣን የለም፣ በሲኦል ጥልቅ ነው ያለን እያሉ ይጨናነቁበት የነበረውን ያንን እውን ያደርግ ዘንድ መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሆሳዕና የሚለውን መዝሙር እንዲዘምሩ እያደረገ መድኃኒትነቱን እየገለጸ ያውም ሲዘምሩ ምንድን ነው ያሉት? በአርያም የምትኖር በሰማይ ያለህ ብለው ሰማያዊ መሆኑን ሰማያዊ አዳኝ መሆኑን ነቢያት የተናገሩለት መሆኑን ክንድን ከሰማይ ላክልን ያሉትን ከሰማይ እንደመጣ በሆሳዕና አረጋግጦላቸዋል። ያረጋገጠላቸው ምን ብሎ ነው? በሰማይ የምትኖር መድኃኒት ብለውታል። እንግዲህ የነቢያት ቃል እንግዲህ እውን ሆነ ማለት ነው። ክንድን ከሰማይ ላክ ብለውት ነበር። አዎ እንደላከ እንደመጣ በሰማይ ያለ መድኃኒት ብለዋል። ስለዚህ መድኃኒትነቱ ለምስጋና ስለሆነ ሁላችንም እኛም ከኃጢአት ባርነት ከዚያ ከጨለማው ከ5500 ዘመን ዓመተ ፍዳ ዓመተ ኩነኔ ከሚባለው ከሚጠራው ዘመን ወጥተን ልክ መልካም ወደ ሆነው ወደ ምስጋናው ወደ ተቀደሰው ምስጋና እንድንነሳና እንድናመሰግን ነው መልእክት የሚሆነው።
እናመሰግናለን ውድ ተመልካቾቻችን እስከዚህ ሰዓት ድረስ ከኛ ጋር ስለነበራችሁ like በማድረግ share፣ subscribe በማድረግ ሀሳባችሁን በ comment በመስጠት ሁሌ ከኛ ጋር ሁኑ። መልካም በዓል ይሁንላችሁ። መልካም ቆዩ። ቸር እንሰንብት።